ያለ ምንም ወጪ እንዴት ወደ ውጭ ሀገር፣ ወደ ሳውዲ አረቢያ፣ ሌላ ሀገር ነው ማቀውን ነው ምላችሁ። ወደ ሳውዲ አረቢያ ሴቶች እንዴት መምጣት እንችላለን ወደ ሳውዲ አረቢያ ያለ ምንም ወጪ እያልኳችሁ ነው። ይሄ 100,000 ብር፣ 80,000 ብር፣ 70,000 ብር የሌለበት እንዴት ወደ ሳውዲ አረቢያ መምጣት እንችላለን? ይሄ እኔ የመጣሁበት መንገድ ነው። የተቸገራችሁ ሰዎች ልብ ብላችሁ አዳምጡኝ። አጭር ቪዲዮ ነው የምሰራላችሁ። መምጣት የምትፈልጉ፣ ወደ ሳውዲ አረቢያ መምጣት የምትፈልጉ ልጆች ያለ ምንም ወጪ ሁሉ ነገራቸው በራሳቸው ችለው እናንተ የምታወጡት የ medical የሆነ የጥቃቅን process እንጂ ይሄ 60፣ 70፣ 50፣ 40 ምናምን ሺህ ብር የሌለበት እራሳችሁን ችላችሁ የምትንቀሳቀሱ ከሆነ፣ ደላላ ምናምን ማታስጠጉ ከሆነ፣ ደላላ የማይጨርስላችሁ ከሆነ፣ ምክንያቱም እራሳቸው የምትጨርሱ ከእህት ከወንድማችሁ ተመላልሳችሁ የምታስጨርሱ ከሆነ ይሄ ወጪ እናንተ ላይ አይኖርባችሁም። ብዙ ጊዜ የሚበላችሁ ደላላ ነው። በራሳችሁ ቢሮውን ሄዳችሁ ራሳችሁ ሄዳችሁ የምትጨርሱ ከሆነ ምንም አይነት የሚቆጠር ብር ከእናንተ የሚወጣ ነገር የለም። እኔ በዚህ መልኩ ስለመጣሁኝ ነው። ምንም አይነት ነገር ማለት ነው። አብዛኛው ጊዜ ወደ ሳውዲ አረቢያ ደላላ የሚጨርስላችሁ ልጆች የ plane እንደሌለባችሁ ታውቃላችሁ። ስንቶቻችሁ ናችሁ ይህንን የምታውቁት? ከእናንተ የ plane አይጠበቅም፣ አይከፈልም፣ አይከፍሉላችሁምም፣ እናንተም አትከፍሉም። ያ የምትሰጡት ብር ለደላላ ነው፣ ደላላ ነው የሚበላው። እናንተ ያ medical ምናምን ያወጣችሁት ከእናንተ የሚጠበቀው ወጪ ያ ብቻ ነው። የ COC፣ የ medical፣ ሌላ process ምናምን የለባችሁ። ብዙ ጊዜ ብራችሁን የሚበላችሁ ደላላ ነው። ወደ ሳውዲ የምትመጡ፣ በፊትም ወደ ጆርዳን፣ ይሄ ሳውዲን ጆርዳን ማለት ነው። አሁን እኔ የምናገረው ማለት ነው። እነዚህ ሁለቱ ሀገር፣ አንዱ ሀገር ምን እንደሆነ ረሳሁት። ጠይቄ አጣርቼ እነግራችኋለሁ። አሁንም ድጋሚ ቪዲዮ ሰራላችኋለሁ። በዚህ መንገድ እኔ መጥቻለሁ፣ ምንም ወጪ ሳላወጣ ማለት ነው። ይኸው አልሐምዱሊላሂ በጣም ጥሩ ቤት፣ ጥሩ ቦታ፣ በስነ ስርዓት በህጋዊ መንገድ ነው የመጣሁት ማለት ነው። አልፌ ተርፌ እኔ መጥቼ በ5 ወሬ የወንድሜን ሚስት አመጥቻታለሁ። ተቸግራ ነበር እና እናንተም በዚህ መንገድ ኑ። ቀጣይ ቪዲዮ ሰራላችኋለሁ። የምትፈልጉ ልጆች comment አድርጉልኝ። ይህንን ቪዲዮ subscribe አድርጉ፣ ለሁሉም እንዲዳረስ ማለት ነው። Like አድርጉ፣ subscribe አድርጉ፣ share አድርጉት። የሚፈልግ ሰው በጣም ብዙ ይኖራል።